ቤተሰብ፣ ዛሬ እንግዲህ ሀይሚ ወደ አዲስ አበባ ለመሄድ ዝግጅቷን ጨርሳለች። በዚህ ደግሞ ብሩኬ በጣም ነው የከፋው። ባለፈ ሀይሚ ብቻዋን ያሳለፈችውን ጊዜ አሁን ደግሞ ብሩኬ ደግሞ ማለት ነው። አንዳንድ ጊዜ ምን አለ መሰላችሁ፣ የሰው ልጅ ካልሄደና ካልሞተ ጥቅምና ጉዳቱ አይታወቅም ይባላል እና ሀይሚዬም በድንገት ተነስታ ወንድሞቹ ናፍቀውኛል፣ ወደ አዲስ አበባ መሄድ እፈልጋለሁ ያለችበት ምክንያት ይሄ ብቻ ሳይሆን ባለፈ ብሩኬ በተናገረው ነገር ትንሽ ደብሯት ነው እና social media ላይ ሀይሚ ፍቅራቸው ቢወጣ ችግር የለባትም። ነገር ግን ብሩኬ social media ላይ ይፋ እንዲወጣ ስለማይፈልግ እኔና ሀይሚ couple ኦች አይደለንም፣ እንደገና ደግሞ የ couple ልብስን መልበስ አይጠበቅብንም ብሎ በተናገረው ትንሽ ስለደበራትኝ እስኪ እኔ ካጠገቡ ዞር ስል ምን አይነት ስሜት ይሰማዋል የሚለውንም በማሰብ ነውና ባለፈ ጊዜ ብሩኬ አዲስ አበባ ትቷት በሄደ ሰዓት ላይ ማለት ነው በጣም ነበር ናፍቀኛል፣ ለምን አልደወልክልኝም፣ እነሱን ስታገኝ እኔን ረሳኝ እያለች የነበረውና ብሩኬም ራሱ ስለናፈቀችው ኤፊን አዲስ አበባ ትቶ ቀጥታ ቤት እንኳን ሳይደርስ ሀይሚ ጋ ነው የሄደው እና ነገር ግን እዚህ ጋር ብሩኬ ይፋ እንዲወጣ ፍቅራቸው አይፈልግም social media ላይ። ሀይሚ ደግሞ በተቃራኒው ችግር የለባትም ይፋ እንዲወጣም ባይወጣም እና ነገር ግን social media ላይ እኔና ሀይሚ couple ኦች አይደለንም ብሎ በተናገረው ትንሽ ቅር ስላላትኝ እስኪ አሁን ወደ አዲስ አበባ ሊሄድና የተወሰነ ጊዜ ልቆይ፣ አንደኛ በሰዓት ትምህርት የለም፣ ሁለተኛ ነገር ደግሞ ወንድሞቼም ስለናፈቁኝ አያቸዋለሁ። በዛውም ነገር ግን የብሩኬን ስሜት ለማወቅም ጭምር ነው እና አንዳንድ ጊዜ አጠገባቸው ብዙ ጊዜ ሰዎች ስንቆይላቸው እንዴት ነው እኛ ወርቅ ሆነን ልክ እንደ ብር ወይንም ደግሞ normal እንደሆነ ነገር ነው እና የሚያዩን ያን ነገርም ለማጣራት ያክል ነውና ሀይሚዬ ቤተሰብ ባይፈቅድላትም ነገር ግን ሙቤ እንዴትም ብሎ እንዴት ነጋሽን አስፈቅዶላታልና ዝግጅቷን ጨርሳ ከሙቤ ጋራ ወደ አዲስ አበባ ትመጣለች ማለት ነውና በሰዓት ብሩኬ ምን አይነት ስሜት ይሰማዋል የሚለውም በዛው ለማጣራት ያክል ሰሞኑን እንዲያውም ያን couple አይደለንም ብለው ከሰሩ በኋላ አብረው ቪዲዮ መስራት ራሱ አይታችኋል፣ እየሰሩ አይደለም። ምክንያቱም ሀይሚ በጣም ደብሯታል ከሚባለው በላይ ማለት ነውና እኛ ሴቶች ይፋ ማለት አንድ ወንድ የኛ ከሆነ ወይንም ካፈቀርነው ያ ወንድ በእኛ ኮርቶ ይፋ ይቺ ሴት የእኔ ፍቅረኛ ወይንም ደግሞ ቀጣይ የእኔ ሚስት ናት ብሎ ይፋ እንዲያደርግልን እንፈልጋለን። ማለት በዛ ሰው ይፋ ካልወጣን፣ እንደሚወደን ካልነገረን፣ ለሰው ካልነገረልን ምን አይነት ስሜት እንደሚሰማ ሴቶች አይጠፋችሁም እና ይህንንም ነገር ለማጣራት ያክል ነው ሀይሚዬ ወደ አዲስ አበባ የምትመጣው። ነገር ግን አሁንም እኔ ለብሩኬ የምለው ነገር ቢኖር ሁልጊዜ አጠገብ ስለምታገኛት ምናምን social media ላይ እንደዛ ባትል መልካም ነው። ይፋ ማውጣት ካልፈለጋችሁ አይደለንም ብሎም እኮ አለመናገር ይቻላል እና የቡታጅራ ዩቱበሮች ማለት ነው፣ ግራ አታጋቡን። አንዳንድ ጊዜ የምታረጉት እያንዳንዷ ነገር ቪዲዮ ላይ እኛ እያየን ነው። ባትናገሩ ባፋችሁ ራሱ አይን አይዋሽም። አንዴ ካየ አየ ነው እና የሚያረጉት ሁሉ ነገር የ couple ነው እና እያንዳንዱ ነገር የ couple ነገሮችን እያረጋችሁ እየተቃቀፋችሁ ብዙ ነገሮችን ናፍቀኸኛል፣ ናፍቀሽኛል፣ ያለ አንቺ መኖር ያለ አንተ መኖር ገና ዩኒቨርሲቲ stage ምን ሆናለሁ እያልህ እየተናገርህ ይፋ ለማውጣት ማለት ምን ማለት ነው? ይሄ እኮ ምስክር ነው እና እኛም ለእናንተ ስላልን ነው እንጂ ይፋ ብታወጡት ለእናንተ መልካም ነው ብለን ስላሰብን ነው እንጂ ሌላ ነገር አስበን አይደለም። ስለምንወዳችሁና ስለምናከብራችሁ። ሲቀጥል ደግሞ ሀይሚ ሲደብራት እኔ የምር ይደብረኛል እና ብሩኬ ቅመም የሆነች ልጅ ናት ሀይሚዬ። በእርግጥ ብሩኬም የእናቱን ሀሳብና ቃል ለመፈጸምን ብሎ ሊሆን ይችላል። ነገር ግን አለመናገርም እኮ ይቻላል፣ ምንም ችግር የለውም እና እኛ ፍቅረኛሞች አይደለንም ከማለት normally በቃ አለመናገር፣ ዝም ማለት social media ላይ ለምን ይፋ ማድረግ እንዳልፈለገ ብሩኬ አላቅም እና ሀይሚ ግን ከመጀመሪያው ጀምሮ እስካሁን ድረስ ማለት ነው even እንኳን ግጥም ሲገጥምለት ነበር። የሚገርም ግጥም ለአንድ ወንድ የገጠምሁት ግጥም ነው። እናንተም ሴቶችዬ ለምትወዱት ወንድ እየሄዳችሁ ይሄን ግጥም መጋበዝ ትችላላችሁ ብላ የሚያምር ለብሩኬ የሚያምር ግጥም YouTube channel ላይ ቲክቶክ ላይ ገጥማለታለች እና በሚገርም ሁኔታ ይህንን እየሰማህ ደግሞ አንተ ለሷ እንዴት ነው ጥንካሬ ነው እንጂ መሆን ያለብህ ድክመቷ መሆን የለብህም። እና ሀይሚዬም ቀጣይ ላይ እንግዲህ ዩኒቨርሲቲ ትገባለች። ባለፈ ራሱ ብሩኬ ዩኒቨርሲቲ ስትገቢ ምንድን ነው የምሆነው እያለ ነበር። እዛ ሳትደርሱ ገና ካሁኑ የሆነ በመካከላችሁ ክፍተት ባፈጥሩ መልካም ነው። ከዛ ጊዜ ጀምሮ ሀይሚም ያው እንደምታውቁት ብዙም ከብሩኬ ጋር እየተገናኘች አይደለም። ብሩኬም ትናንት የሰራውን አይታችሁ ከሆነ ከእህቱ ጋርና ከሀሰን ጋር ነውና እህቱ እንግዲህ ምንድነው ወንዶች ምናምን ይዛ አይቻለሁ ሀይሚ ማይታታለች ብሎ ነበረ ብሩኬን prank ያደረገው። ነገር ግን እህቱን ጥፍጥፍ ነው ያደረጋት እና ይሄ ነገር ደስ ይላል ማለት ለእህት መቆርቆር ደስ ይላል። ግን ደግሞ እዚህ ጋር ለምትወድህም ሴት ተቆርቁረህ ተንከባከባት። መንከባከቡን እኮ እያየን ነው፣ እየተንከባከብሃን ነው። ሙሉ ልብሷን የጫማ ቁጥር ሳይቀረው እኮ ነው ብሩክ የሀይሚን የሚያውቅ፣ የጫማ ቁጥሯን ያውቃል። የእህቱን ሳያውቅ የሀይሚን የጫማ ቁጥር ያውቃል። የሚገርማችሁ ነገር የልብሷን እያንዳንዱን የእሱን ቁጥር ያውቃልና ይህን ሁሉ አውቀህ ነገር ግን ፍቅሯን ይፋ ለማውጣት በጣም ይከብዳልና ለእሷ ብቻ ሳይሆን ለእኛ ራሱ ደብሮናል። ብዙ ልጆች ደብሯቸዋል። ለምን እንደዛ አለ ማለት እኛ ለእነሱ በማሰብ በመውደድ ነው እንጂ ሌላ ክፉ ነገር አስበንባቸው አይደለም ብለው ብዙ ልጆች ደብሯቸዋል። ምን የሀይሚ ድብርት ብቻ አይደለም ለማለት ያክል ነው ቤተሰብና ፍቅራችሁን ይፋ አወጣችሁትም አላወጣችሁም የምትጠቀሙትም የምትጎዱትም እናንተ ናችሁ። የሚጎዳችሁ ነገር ቢኖርም ባይኖርም ግን ደግሞ ለሀይሚ ክብር ስትል ለእሷ ስትል ይፋ ብታወጣው መልካም ነበር። አሁን ግን አዲስ አበባ እንግዲህ ብዙ ጊዜ ስለምትቆይ ታያላችሁ ብሩኬ ወደ አዲስ አበባ እንደሚመጣ፣ ወደ አዲስ አበባ ይመጣል ብሩኬ። ምክንያቱም ባለፈ አዲስ አበባ በነበረበት ሰዓት ላይ ማለት ነው ሀይሜ ናፍቃው ጓደኞቹን ሳይዝ ብቻውን ነበር የሄደው ወደ ቡታጅራ እና ከዛ ደግሞ ቤት ራሱ ሄዶ ማዘሩን በጣም የሚወዳት እናቱን ማለት ነው እና ለቤተሰብ በነገራችን ላይ ትልቅ ክብር አለው፣ በተለይ ደግሞ ለእናቱ። እዛ እንኳን ሳይደርስ ነው ቀጥታ ሀይሚ ጋ ሄደው እና ይህን ሁሉ እያደረገ ይህን ሁሉ እንዴት ነው የታፈነ ፍቅር አፍነህ ይዘዋል፣ ማውጣት አልፈለግም፣ ግን ደግሞ እየተናነቀ ነው። ይህን ነገር ይፋ አድርገህ ብትከላከል እንዲርፍ የምን እፍረትና shame መያዝ ነው። በአሁኑ ሰዓት እኮ እፍረትና shame የለም። እንኳን አይደለም አንተ ወንዱ ጋር ሴቶች ራሱ አንዳንድ ጊዜ ሳያቸው ምንም አንዳንድ ጊዜ አይደለም የሚወዱትን ሰው ያለማጣት ሲሉ ፍቅራቸውን ይገልጻሉ፣ ብዙ ነገር ያደርጋሉ። አንዳንድ ጊዜ ብቻ ሳይሆን ካጠገብህ ራሱ ከሩታ መማር ትችላላችሁኝና አብርሽን ስለምትወደው ያለማጣት እሱን ያለማጣት ብላ ፍቅሯን ገልጻለች። ከዛም በላይ ደግሞ አብራው ሆና ብዙ ችግሮችን አሳልፋለች። ብዙ ችግሮች ብቻ ሳይሆን አሁን ራሱ ተከትላ አብረው እሱም እሷም ሆኖ በተፈጠረው አገራቸው ላይ በተፈጠረው ወይንም ደግሞ በቤተሰብ በተፈጠረው ችግር አዲስ አበባ መኖርን ጀምረዋል ውዶችዬና ሀገራቸው መተው ማለት ትተው በቃ እስከዚህ ድረስ ደርሰዋል። ሰው ከተዋደደ ምንም ነገር ችግር ቢፈጠር አብሮ ተያይዞ ማለፉን ይቀጥላል፣ ያልፋል። እና በቃ እንደነሱ መሆን ማለት እናንተ ጋር ደግሞ ችግር የለም። እነጋሽዬ የራሱ በጣም ነው የሚወዱህ አንተን ማለት ነው። ሲቀጥል ደግሞ የአንተ እናትን ብትሆን ሀይሜን የማትወድበት ነገር ምንም ነገር የለም ብዬ ነው ማስበውኝና ይፋታችሁት ብትገላገሉ እንደዚህ ከምትቸገሩ ሀይሜ ራሱ ርቀት ከምታስብ ወንድሞቼ ጋር በድንገት ተነስታ ናፍቀውኛል ብዬ ወደ አዲስ አበባ ልሂድ ብላ ከምታስብ ነገሮችን ይፋ ወጥታችሁ ብትገላገሉ ርቀት ባትጓዙ እውነት በጣም አስቸጋሪ ነው። ባለፈ ሰምታችሁ ከሆነ የአብርሽና የሩታን ፍቅር እኔ ደራሲ ብሆን በፊልም መልኩ ደርሰዋል ወይንም ደግሞ አንድ መጽሐፍ አሳትምላቸው ነበር። ያሳለፉትን ህይወት ውጣ ውረድ፣ ፍቅራቸውን፣ ያሉበትን ሁኔታ ብዙ ነገሮችን ብሏል እና ብሩኬ ያንን ሁሉ ውጣ ውረድ ካየህ ከሀይሚ ጋር ያለውን ነገር እኮ በዚሁ ማጠናከር ነው፣ አለቀ። ይፋ ወጥተህ ማጠናከር ነው እና ብዙ ባትሰቃዩ መልካም ነበረ። ነገር ግን እንግዲህ እናንተ ይሄ ነገር ከተመቻችሁ ምንም ማድረግ አልችልም። ቤተሰቦች ለማንም ሰላማችሁ እንደምድራችሁ አበዘ ትርፍ በል። ወዳችኋለሁ። Bye bye።